ራዳሮችን አይነ ስውር የሚያደርገው ሚሳኤል ድምፅ ሳይሰማ በብርሃን ብቻ ይገድላል። አሁን አሁን መንግስታት ጉልበታችሁ ምን ያህል ይደቁሳል ለሚለው ጥያቄ የሚሰጡት ምላሽ ለመከበሪያቸውም ለመዋረጃቸውም ወሳኝ እየሆነ መጥቷል። የዓለምን ሕዝብ አስተሳስሮና አስተባብሮ የኖረው ሕግ ምስጥ እንደበላው ዛፍ ከውስጥ ተገዝግዞ አልቋል። ጉልበት የዓለምን አሰራር ከሕግ መዳፍ ፈልቅቆ እያወጣ እንዳሻው ሲያደርግ መመልከት የክት መሆኑ ከቀረ ሰነባብቷል። ውድ የምን አዲስ ቤተሰቦችም፣ ዓለማችን በጦር መሳሪያ ቴክኖሎጂ የት እንደደረሰች ከዚህ በፊት በተለያዩ ፕሮግራሞች አሳይተናችኋል። ዛሬም እጅግ ድንቅ ስለተባለውና ወደፊት አሁን ያሉትን የጦር መሳሪያዎች ሙሉ ለሙሉ ያስወግዳል ስለተባለው የጨረር የጦር መሳሪያ ወይንም laser weapon ና የ hypersonic ሚሳይል ራዳሮችን እንዴት አይነ ስውር እንደሚያደርግ የሚያሳይ ድንቅ ዝግጅት ይዘንላችሁ ቀርበናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብራችሁን ቆዩም። የሰው ልጅ ስልጣኔውን እየገለጸ የሚገኘው ራሱን የሚያጠፋባቸውን ዘመናዊ መሳሪያዎች በመፈብረክ ከሆነ ውሎ አድሯል። በድንጋይ የተጀመረው የሰው ልጅ የጦር መሳሪያም ከድንጋይ ወደ ጦር፣ ከጦር ወደ ቀስት፣ ከቀስት ወደ ጠመንጃ፣ ከጠመንጃ ወደ ፈንጅ፣ ከፈንጅ ወደ ጅምላ ጨራሽ ኒውክሌር የጦር መሳሪያ ደርሰዋል። አሁን ላይ ደግሞ ድምፅ ሳያሰማ፣ በጥይት ሳይመታ፣ በብርሃን ጨረር ብቻ የሚገድለው የጦር መሳሪያ አነጋጋሪ ሆኗል። ከዚህ በኋላ የሚደረጉ የእጅ በእጅ ውጊያዎች ድምፅ አልባ ሊሆኑ ይችላሉ። ምክንያቱም ውጊያው በጨረር ሊሆን ይችላል። በጥይት ሳይመቱ፣ የሚፈነዳ ድምፅ ሳይሰሙ ዝም ብሎ በእሳት መንደድ ብቻ ይሆናል። ጨረር ብርሃን ነው። እንዴት የጦር መሳሪያ ሊሆን ይችላል የሚለውን ለመረዳት በዙሪያችን ያሉ ሌሎች የብርሃን ምንጮች እንዴት እንደሚሰሩ ማየት ጠቃሚ ነው። እስኪ በትንሿና በሁላችንም ቤት በምትገኘው ብርሃን ሰጪ አምፖል እንጀምርም። አምፖል የብርሃን ሞገዶችን በተለያዩ አቅጣጫዎች ትለቃለችም። እነዚህ የብርሃን ሞገዶች ልክ ውሃ ላይ እንደሚፈጠሩ ሞገዶች ሁሉ የከፍታና የዝቅታ ነጥቦች አሏቸው። በእርግጥ እነዚህን የብርሃን ሞገዶች በአይናችን ማየት አንችልም። ከጦር መሳሪያው የሚወጣው ጨረር ወይንም ሌዘር ከእጅ ባትሪ ከሚወጣው ብርሃን በእጅጉ የጠነከረና የትኩረት አቅጣጫውም እጅግ የጠበበ ነው። ጨረር አንድ የሞገድ ርዝመት wavelength ብቻ የሚፈጥር ሲሆን በዚህም የተነሳ ከሌዘር ውስጥ የሚወጣ ብርሃን አንድ አይነት ቀለም ብቻ ይኖረዋል። ይህ ብቻ አይደለም። የብርሃን ሞገዱ ከፍታና ዝቅታ እርስ በርሳቸው የተናበቡ ናቸው። ከፍታ ከከፍታና ዝቅታ ከዝቅታ የተስማሙ ናቸው። በዚህም የተነሳ ከጨረር አመንጪ ዕቃ ውስጥ የሚወጣ ብርሃን በጣም በጠባብ ቦታ ላይ እንዲያተኩር ማድረግ ከመቻሉም በላይ በረጅም ርቀት ላይ ጭምር ውጤታማ ነው። ጨረር አመንጪዎች ወይንም lasers እጅግ ከፍተኛ የሆነ የብርሃን ጉልበትን ማመንጨት ይችላሉ። ከ1000 እስከ 1 ሚሊዮን አምፖሎች የሚያመነጩትን ብርሃን የሚደርስ ኃይል ወደ ኢላማቸው ይልካሉ። ይህ ብቻ አይደለም። እነዚህ ጨረር አመንጪዎች የተለያየ የሞገድ ርዝመት ወይንም wavelength ያላቸው ብርሃኖችም ማመንጨት ይችላሉ። ከ infrared እስከ አልትራቫዮሌትም። ብርሃን በመሰረቱ የሚንቀሳቀስ ኃይል ወይንም moving energy ማለት ነው። የጨረር አመንጪዎች ደግሞ የተለያየ የብርሃን ርዝመቶችን በመጠቀም በጣም ኃይለኛ ጉልበት ሊያመነጩ ይችላሉ። ለዚህ ነው ከጨረር አመንጪ ዕቃዎች ወይንም lasers ውስጥ የሚወጣ ብርሃን እንደ ጦር መሳሪያ ሊያገለግል የሚችለው። ጨረር አመንጪዎች ግልጋሎት ከሚሰጡባቸው ቦታዎች ውስጥ አንዱና ምናልባትም ዋነኛው የወታደራዊው ዘርፍ ነው። በወታደራዊው ዘርፍ ውስጥ የተለያዩ አይነት ጨረሮች ሲኖሩ FAL አንዱ ነው። ይህ መሳሪያ በ1970ዎቹ በስታንፎርድ ዩኒቨርሲቲ physicist ጆን ሜዲ አማካኝነት የተሰራ ሲሆን በቅርቡ በአሜሪካ የባህር ኃይል የምድረ ምረቃ ትምህርት ቤት ባለቤትነት ተይዟል። ሌላኛው በአሜሪካ የአየር ኃይል አማካኝነት የተሰራው የጨረር አመንጪ ደግሞ Coil Chemical Oxygen Iodine Laser የሚል ስያሜ የተሰጠው ሲሆን በጦርነት ላይ በስራ ከዋሉ የጨረር አመንጮች ውስጥ አንዱ ነው። በገልፍ ጦርነት ወቅት የሳዳም ሁሴን ጦር ስከድ ሚሳይሎችን በብዛት ወደ እስራኤልና አሜሪካን የጦር ሰፈሮች ሲተኩስ ነበርም። የፓትሪየት ሚሳይሎች ይህንን የኢራቅ ጦር ጥቃት ለመመከት ነበር ወደ ስራ የገቡትም። የፓትሪየት ሚሳይሎች የሚሰሩት ተተኳሾች ጥቃት ሊፈጽሙ ባቀዱበት ቦታ ላይ ወደ ታች በመውረድ ላይ ሳሉ ሲሆን ከዚህ የተሻለው ግን ተተኳሾቹም ወይንም ሚሳይሎቹ ገና ሲተኮሱ ማወቅ ቢቻልና እዛ እንዳሉ ማጥፋት ቢቻል ነው። የአሜሪካን አየር ኃይሉ ABN ይህንን የሚለው። መሰረታዊ በሆነ መልኩ ABL የሚሰራው ለዚህ ስራ ተብሎ በተፈበረከ ቦይንግ 747።
ጃምቦ ጀት ላይ በመገጠም ሲሆን በዚህ አውሮፕላን ላይ አራት የተለያዩ የጨረራ ምንጮች፣ የተለያዩ ሴንሰሮች፣ ኮምፒውተሮችና ሌሎች አጋዥ ዘመናዊ ዕቃዎች ተገጥመውለታል። ዓላማው አንድ ነው፣ የጠላት ሚሳኤሎችን ማነፍነፍና ከመተኮሳቸው ማጥፋትም። የአሜሪካን አየር ኃይል ይህንን መሳሪያ አሁንም ድረስ በመሞከር ላይ ያለ ሲሆን ውጤቱም አመርቂ ነው ብሏል። ውድ የምን አዲስ ቤተሰቦችም፣ አሁን ላይ እጅግ ዘመናዊ የሚባለው የሩሲያ ሃይፐርሶኒክ ሚሳኤል እንዴት ከራዳር ውጪ ሊመታ እንደቻለስ መረጃው ይኖሮት ይሆን? እንግዲያውስ ዓለም የተንቀጠቀጠለት የሩሲያ ሃይፐርሶኒክ ሚሳኤል እንዴት ከራዳር እንደሚያመልጥ እናሳያችሁም። በዚህ ሚሳኤል ፊት በዓለም ላይ የሚገኝ የትኛውም ራዳር አይኑን እንደታወረ እንደታሰረ ሰው ነው። ሚሳኤሉ ጠላት ሳሎን ድረስ ዘልቆ እስኪፈነዳ ድረስ በዚያ በኩል እኮ ሲከንፍ አየሁት፣ በዚህ በኩል እኮ ድምፁን ሰምቸው ነበር የሚል እማኝ ስለመገኘቱ እንጃ። ይህ በፊቱ ያሉትን ራዳሮች ሁሉ አይነ ስውር የሚያደርገው የራሻዎቹ ሃይፐርሶኒክ ሚሳኤል የመዝገብ ስሙ ዚርኮን ሆኖ ሰፍሯል። ይህ የቭላዲሚር ፑቲን ቀኝ እጅ የሆነው ሚሳኤል በሰዓት 7350.26 ኪሎ ሜትሮችን የሚምዘገዘግ ሲሆን ስለ ሚሳኤሉ አንዲት ቃል በተተነፈሰች ቁጥር የባይደን ሰውነት የሚርድበት ዋነኛው ምክንያትም በአሜሪካ የትኛውም ጫፍ የተተከሉ ራዳሮች ይህንን ሚሳኤል የማየት ብቃት አልባ መሆናቸው ነው። ለእነዚህ ራዳሮች ከዚህ ሚሳኤል ጋር ውረድ እንውረድ መባባል ዓይንን ቢወጉ እንኳን በማይታዩበት ድቅድቅ ጨለማ ከመጓዝ ቢከፋ እንጂ ዝቅ አይልም። ሚሳኤሉ እስከ 1000 ኪሎ ሜትር ርቀት ድረስ የሚገኝ ኢላማውን በዚህ ነው መምጫው ሳይባል ወደ አለመኖር የማሸጋገርን ብቃት የተላበሰ ሲሆን መትቶ ለመጣል በጣም አስቸጋሪ የሆነበት ዋነኛው ምክንያት ሚሳኤሉ ወደ ኢላማው በሚገሰግስበት ወቅት እጅግ ፈጣን ከመሆኑ የተነሳም ከፊት ለፊቱ ያለው የአየር ግፊት ፕላዝማ የሚባል ደመና የሚሰራ ሲሆን የሬዲዮ ሞገዶችንም ውጦ ስለሚያስቀር የትኛውም ራዳር በፍጹም ሊያየው አለመቻሉ ነው። በነገራችን ላይ ሌላኛዋ የዓለማችን ልዕለ ኃያሏ አሜሪካም እንደነዚህ አይነት ሚሳይሎችን ፈላልጎ በማግኘት የሚያወድም አጊስ የተባለ ምርጥ መሳሪያ አላትም። ታዲያ ይህ መሳሪያ ለምሳሌ የራሻዎቹን ዚርኮን የተባለውን ሃይፐርሶኒክ ሚሳይል በአጸፋ ምላሽ መትቶ ለመጣል ቢያንስ ከ8 እስከ 10 ሴኮንዶች ያስፈልጉታል። ዳሩ ሚሳይሉ በእነዚህ ሰኮንዶች ብቻ እስከ 20 ኪሎ ሜትሮችን ተጉዞ ጉዳዩን ከድጡ ወደ ማጡ ያደርገዋል። በዚያ ላይ እነዚህ ሚሳይሉን ለመጣል አገልግሎት ላይ የሚውሉት ጸረ ሚሳይሎች ልባቸው ይፈነዳል እንጂ ከዚርኮን በላይ ወይንም እኩል መፍጠን አይችሉም። እንደው ለምሳሌ የአሜሪካ የጦር መርከቦች ላይ የሚገኝ ራዳር ከ160 ኪሎ ሜትር ርቀት ላይ ሚሳይሉን እየተምዘገዘገ ሲመጣ አየው ብለን ብናስብ እንኳን ሚሳይሉን መትቶ ለመጣል ያለው ጊዜ አንድ ደቂቃ ብቻ ነው። ከዚያ በኋላ የሚያቀርበው መፍትሄ ሁሉ ግን እንደዘገየ ፍርድ ይቆጠራል። በዚህ አንድ ደቂቃ ውስጥ አሜሪካኖቹ ሚሳይሉን ለማውደም ያላቸው አማራጭ ሁለት ብቻ ነው። አንድ፣ ሚሳይሉን ልክ እንደተተኮሰ እዚያው ደርሶ ማዳፈን፣ ሁለት፣ አንዳች የሚበር ነገር ወስዶ ከሚምዘገዘገው ሚሳይል ጋር ማላተም። በነገራችን ላይ አሜሪካ ይህንን የጦር መሳሪያ ለመታጠቅ ያላደረገችው ሙከራ የለም። በቅርቡ ግን ሳይሳካላት እንዳልቀረ መረጃዎች ያመለክታሉ። ውድ የምን አዲስ ቤተሰቦችም፣ ይህ በፊቱ ያሉትን ራዳሮች ሁሉ አይነ ስውር የሚያደርገው የራሻዎቹ ሃይፐርሶኒክ ሚሳይል ነው። ዚርኮን ማለት ይኸው ነው። አብራችሁን ስለቆያችሁ እናመሰግናለን። መልካም ጊዜን ተመኘን።